ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልን። የጮራ ቲቪ ቻናላችን ነው። ቻናላችንን subscribe በማድረግ እንዲሁም ደውሏን በመጫን ቤተሰብ መሆን ትችላላችሁ። ምንሰራቸው መረጃዎች ቀጥታ ወደ እናንተ ተደራሽ ይሆናሉ ማለት ነው። እናንተም ትማሩበታላችሁ፣ ታውቁበታላችሁ ብለን ተስፋ እናደርጋለን። በተለይ እኛ የምናነሳቸው ርዕሰ ጉዳዮች ላይ የምታያቸው ምልክቶች በተለይ በሕክምናው ዓለም ሊረጋገጡ የሚገባው ጉዳይ ስለሆነ እነዚህ የምታዩቸው እያንዳንዱ በምንሰራቸው ቪዲዮዎች ላይ የምታያቸው ምልክቶችን የምታዩቸውን ወደ ሕክምና ተቋም በመሄድ ሕክምና እንድታገኙ እንዲረዳችሁ ነው በተለይ የምንሰራው። ምክንያቱም እያንዳንዱ ነገር ውጤቱ የሚታወቀው ሕክምና ስታደርጉ ብቻ ነው። ከዛ ውጭ ግን እንዲህ ነው እንዲህ ነው ማለት ትንሽ ከባድ ሊሆን ይችላል። ግን ምልክቶቹ ምን እንደሚመስሉ፣ ሁኔታዎቹ ምን እንደሚመስሉ እኛ በጮራ ቲቪ እንግዲህ እየሰራን እየለቀቅንላችሁ ነው። እናንተ ደግሞ እላችሁ ላይ የምታዩቸውን ማንኛውንም አይነት የጤና እክል ወደ ጤና ተቋም በመሄድ ሕክምና አድርጉ። ያንን ስታደርጉ እንግዲህ ትክክለኛው ህመማችሁ ወይም ትክክለኛው በሽታው እንዲታወቅ ይረዳል ማለት ነው። ችላ ባትሉ የተሻለና መልካም ነው። አንዳንዴ እንግዲህ ተመሳሳይ የህመም አይነቶች ይኖራሉ፣ አንድ አይነት ስሜት የሚኖራቸው ህመሞችና ያንን ለመለየት ደግሞ ሕክምና ማድረግ የተሻለ ነው። ዛሬ ልናነሳ የወደድነው ስለ ነስርና መፍትሄዎቹ ነው። በተለይ እንግዲህ ነስር የሚነስራቸው ሰዎች ብዙ አሉ። ነስር ምንድን ነው? እንዴት ነው የሚከሰተው? በምን መንገድ ነው የሚፈጠረው? መፍትሄውስ ምንድን ነው የሚለውን በስፋት እናያለን ማለት ነው። Share፣ like ማድረግ አትርሱ። Comment ደግሞ ጻፉልን። እናንተም ያጋጠማችሁ እንደዚህ አይነት ችግሮች ካሉ ጻፉልን። ከዛ ደግሞ መፍትሄ ደግሞ ካገኛችሁ መፍትሄ እንዲህ እንዲህ አድርጌ ነበረ ምትሉትም ካለ እንግዲህ እያንዳንዳችን የየራሳችን የሆነ ተሞክሮ ስላለን ማለት ነው። ነስር ወይም እንግዲህ የአፍንጫ መድማት ብዙዎች ላይ የሚከሰት ችግር ነው። በጊዜው ሲፈጠር ቢያስደነግጥም በአብዛኛው ከባድ ወይም ደግሞ አስከፊ የሚባል ሁኔታ አያመላክትም። ውስጠኛው የአፍንጫችን ክፍል ወይም ከፊት ወይም ደግሞ ከኋላ ብዙ የደም ስሮች አሉት። በጣም ስስ ስለሆኑ በቀላሉ ሊደሙ ይችላሉ። ነስር አዋቂዎች ላይና ከ3 እስከ 10 ዓመት የሆኑ ህጻናት ላይም የበለጠ ይታያል። ነስር የሚደሙበት የደም ስር አይነቶችም የፊተኛው ነስር እና የኋለኛው ነስር በመባል ለሁለት እንከፍላለን ማለት ነው። የፊተኛው የአፍንጫችን መድማት በውስጠኛው የአፍንጫችን ክፍሎች ከፊት የሚገኙት ደም ስሮቻችን በጥሰው እንግዲህ ሲደሙ የሚከሰት ሲሆን የኋለኛው የአፍንጫችን መድማት ደግሞ በውስጠኛው የአፍንጫችን ክፍላችን ከኋላ ወይም ከስር የሚገኘው ስሮች ሲደሙ ነው። በዚህ ጊዜ ደም ወደ ጉሮሯችን ሊሄድ ስለሚችል የኋለኛው የአፍንጫ መድማት አስከፊ ሊሆን ይችላል። ነስር በምን ምክንያት ሊመጣ ይችላል ነው እንግዲህ ሁላችንም ጥያቄ ሊሆን የሚችለው። የአፍንጫ መድማት ወይም ነስር ብዙ ምክንያቶች ሊኖሩት ይችላሉ። ድንገት የሚመጣ ወይም ብዙ ጊዜ የማይደጋገም ከሆነ ብዙውን ጊዜ አሳሳቢ ላይሆን ይችላል። ነገር ግን ድግግሞሽ ከጨመረ አስቸኳይ የጤና እርዳታ ሊያስፈልግ ይችላል። ደረቃማ አየር የነስር ዋነኛ ምክንያት እንደሆነ ይታመናል። ነፋሻማና ደረቃማ የአየር ንብረት ላይ የሚኖሩ ሰዎች፣ ለዚሁም የቤት ማሞቂያ የሚጠቀሙ ሰዎች የአፍንጫቸው የውስጠኛው ክፍል በጣም ይደርቃል። ይህ ድርቀትም ቀስ በቀስ ሲቀረፍ ወይም አካባቢ ሲቆጣና ድንገት ከነካ ነው ይደማል። የአለርጂ መድኃኒቶች የሚወስዱ ሰዎች በተመሳሳይ ሁኔታ የውስጠኛው የአፍንጫ ክፍል ስለሚደርቅ እንዲሁም ሊደማ ይችላል። በተደጋጋሚ አፍንጫ ላይ የሚደርስ ምት ወይም ደግሞ አደጋ እንዲሁም የአፍንጫችን መድማት ሊያመጣብን ይችላል። ሌላው የተለመዱ መንስኤዎች ናቸው። እንግዲህ አፍንጫ ውስጥ ባዕድ ነገር ካለ፣ ኬሚካሎች፣ አለርጂ፣ አፍንጫ ላይ ጉዳት ከደረሰ፣ በተደጋጋሚ ማስነጠስ፣ አፍንጫን የመጎርጎር ልምድ፣ ቀዝቃዛ አየር፣ ጉንፋን፣ ከፍተኛ የአስፕሪን መጠን መውሰዶች ናቸው እንግዲህ የተለመዱ መንስኤዎች ተብሎ የተቀመጡት። ሌላው ብዙ ያልተለመዱ የነስር መንስኤዎች ደግሞ ከፍተኛ የደም ግፊት፣ የመድማት ችግር፣ የደም መርጋት፣ ካንሰር የመሳሰሉ ናቸው። ሐኪሞች ጋር መቼ መሄድ አለቦት የሚለውን ስናይ እነዚህ ከብዙ ያልተለመዱ የነስር መንስኤዎችና የተለመዱ መንስኤዎችን አይተናል። ሌላው እነዚህን ነገሮች ባየን ሰዓት ሐኪም ጋር እንዴት ነው መሄድ ያለብን፣ መቼ ነው፣ ምን አይነት ደረጃ ላይ ሲሆን ነው የሚለው እናያለን። ብዙዎች እንግዲህ የነስር መንስኤዎች ሕክምና አይፈልጉም። ነገር ግን የአፍንጫ መድማት ከ20 ደቂቃ በላይ ከቆየ እንዲሁም በአደጋ ወይም በጉዳት ምክንያት ለምሳሌ መውደቅ፣ የመኪና አደጋ፣ በቡጢ መመታት ከመጣ የኋላ የአፍንጫ ነስር ሊሆን ስለሚችል ሐኪም ዘንድ መሄዱ ይመከራል ማለት ነው። በተጨማሪም የሚከተሉት ምልክቶች ካሉ በአስቸኳይ ወደ ሕክምና መሄድ ይገባል። በአጭር ጊዜ ልዩነት በተደጋጋሚ የሚነስሩት ከሆነ፣ ራስ ማዞር ወይም ደግሞ ራስዎትን የሚስቱ ከሆነ ከመሰሉት፣ የልብ ምቶ የሚጨምር ከሆነና ለመተንፈስ ከተቸገሩ፣ ደም የሚያስመልሶት ከሆነ፣ በሰውነት ላይ ሽፍታ ከኖረ፣ ትኩሳት ካሉት፣ ከነስር ሌላ ከሌሎች የውስጥ ክፍሎች መድማት የሚኖር ከሆነ፣ በቀላሉ የመበለዝ ምልክቶች በሰውነት ላይ ከተገኙ፣ ደም ለማቅጠን የሚጠቀሙት መድኃኒት የሚወስዱ ከሆነ፣ የደም መርጋት የሚያስተጓጉሉ ማንኛውንም አይነት ህመም ካሉት፣ የኬሞትራፒ እንግዲህ ሕክምና በቅርብ ወስዶ ከነበረ፣ እነዚህ እንግዲህ በጣም ሊሄዱ ሊታሰብበት የሚገቡ ጉዳዮች ናቸው ማለት ነው። ሌላው ምርመራው ነው። እንግዲህ ሐኪሙ የአፍንጫዎትን ውስጠኛ ክፍል መሳሪያ በማየት ባዕድ ነገር መኖር አለመኖሩን ያረጋግጣል። የተለያዩ ጥያቄዎች ይጠይቆታል። እንዲሁም ብዙ የደም ምርመራዎች በማዘዝ ምክንያቱን ለመለየት ይሞክራል። ሌላው ሕክምናው እንግዲህ አፍንጫ መድማት ሕክምናው በአይነቱ ይለያል። ይህ ማለት በውስጠኛው የአፍንጫችን ክፍል ከፊት በኩል ያሉ የደም ስሮችን በተለያዩ ምክንያት ሲደሙ ነው። ይህ አይነት እንግዲህ ነስር በቤት ውስጥ መታከም ይቻላል። ቁጭ በማለት ስሱን የአፍንጫ ክፍል ጠበቅ አድርጎ በመያዝ ይመከራል። የአፍንጫዎትን ቀዳዳዎች ሙሉ ለሙሉ መዘጋታቸውን ያረጋግጡ። ይህንን ቢያንስ እንግዲህ ለ10 ደቂቃ ይቀጥሉ። ከዚያ በኋላ ትንሽ ወደፊት በማጋደል በአፉ ለመተንፈስ ይሞክሩ። ነስር ለማስቆም በጭራሽ በጀርባ እንዳይተኛ። በጀርባ መተኛት እንግዲህ ወደ ጉሮሮ እንዲሄድ በማድረግ ጨጓራ እንዲቆጣ ሊያደርግ ይችላል። ከ10 ደቂቃ በኋላ አፍንጫዎትን በመልቀቅ መድማት ማቆሙን ያረጋግጡ። ካልቆመ ይህንኑ በቅደም ተከተል ይድገሙት። በተጨማሪ እንግዲህ ስሮት ላይ በረዶ መያዝ ይረዳል። እነዚህን አድርገው ለውጥ ካልመጣ ግን ወዲያውኑ ሐኪሞት ጋር መሄድ ይኖርቦታል ማለት ነው። ነስር እንዴት መከላከል እንችላለን ነው እንግዲህ ከምንም በላይ ተገቢና አስፈላጊው ነገር ከሆነ በኋላ ልናደርጋቸው የሚገቡ ሕክምናዎችን አንስተናቸዋል በዝርዝር። ምርመራ እንዴት እንደሚደረግ፣ ሕክምናው እንዴት እንደሚሆን፣ እነዚህ ምልክቶች ምን አይነት ናቸው፣ እንዴት ሊፈጠሩ ይችላሉ የሚሉት እንግዲህ በስፋት አየን። አሁን የምናየው እንዴት መከላከል እንችላለን ነው። በደረቅና ነፋሻማ አካባቢ ለሚኖሩ የአየሩን እርጥበት የሚያስተካክል መጠቀም፣ አፍንጫ መጎርጎር ልምድ ማስወገድ፣ አስፕሪን በሕክምና ትዕዛዝ መሰረት ብቻ መጠቀም፣ የአላርጂ መድኃኒት ለረጅም ጊዜ አለመጠቀም፣ የአፍንጫ የውስጠኛው ክፍል እንዳይደርቅ የሚረጩ ወይም የሚቀቡ ማለስለሻዎችን መጠቀም፣ ሲጋራ ማጨስ አፍንጫን ማድረቅ ለነስር ስለሚዳርግ ማስወገድ ያስፈልጋል ማለት ነው። በተለይ እዚህ ላይ ከምናየው ነገር አፍንጫ መጎርጎር ጋር ተያይዞ እንግዲህ ለነስር ወይም ደግሞ የአፍንጫችን እንዲደማ ከሚያደርጉት መካከል አንዱ ነው። ብዙዎቻችን እስቲ ራሳችን እንታዘብ። እኔ አንዳንዴ በጣም አያለው እና አፍንጫ መጎርጎር አይመከርም አይደለ? ብዙ ደስ አይልም ራሱ ሰው ፊት አፍንጫ መነካካት፣ አስሬ መነካካት በጣም ደስ አይልም። ደስ ከማይሉ ነገሮች መካከል አንዱ ነውና ይሄ እንግዲህ ለነስር ትልቅ እንደ ምክንያትነት ይነሳል አፍንጫችን መነካካትና ይህንን ቢቀር የተሻለ ነው። እስቲ አንዳንዴ ከሰው ጋር ሁላ ቁጭ ብላችሁ አፍንጫ መነካካት በጣም ከባድ ነው። ከዛ ደግሞ አፍንጫችን በነካንበት እጃችን ደግሞ ሌሎች ነገሮችን ስለምናደርግ ባናደርገው ጥሩ ነው። ልምድ ባይሆን የተሻለ ነገር ነው የሚል እምነት አለኝ። ከቻልን በሶፍት እሱንም አንዳንዴ በእርግጥ የሚያሳክካቸው ሰዎች ማለት ይሄ የ sinus ያለባቸው የአፍንጫ sinus ያለባቸው ሰዎች ብዙ ጊዜ ስለሚበላላቸው አፍንጫቸውን በጣም ነው የሚያሹት የሚነካኩትና እነሱ ያው ውስጡ ስለሚበላላቸው ነው፣ የመብላት አይነት ስሜት ስላለው ነው። ነገር ግን ከዛ ውጭ የሆኑ ሰዎች አፍንጫ መነካካትን ብናስወግድ ጥሩ ነው። በተለይ ሰው ያለበት ቦታ ደግሞ አፍንጫ መነካካት ባይለመድ መልካም ነው የሚል እምነት አለኝ ማለት ነው። ዛሬ ላነሳላችሁ ወደድኩት እንግዲህ ከነስር ጋር በተያያዘ እንግዲህ የተወሰነ ነገርም ቢሆን ግንዛቤ ይኖራችኋል የሚል እምነት አለኝ። መፍትሄው ምን እንደሆነ፣ ነስርስ እንዴት ይከሰታል፣ እንዴት ይፈጠራል፣ ከምን አይነት ጋር ግንኙነት አለው የሚሉትን አይተናል። ግን እንደዚህ በጣም በተደጋጋሚ የምናየው የሚከሰትብን ከሆነ ወደ ሕክምና ተቋም በመሄድ ምርመራዎችን ማድረግ የተሻለ ነው። ምርመራ ሲደረግ ነው ሁሉም ነገር ሊታወቅ የሚችለው እና ከዛ ውጭ ግን እንዲህ ስለሆነ እንደዚህ ነው እንደዚህ ነው ብለን በግምት የምናደርጋቸው መልካምና ጥሩ ስላልሆኑ ማለት ነው። ሁሉም የየራሳቸው መመርመሪያ ዘዴዎች አላቸው። የትኛው ነው ቅድም እንዳየነው ከፊት ወይም ከኋላ የሚባሉ አሉ። ከዛ ከፊት ነው ከኋላ ነው የሚደማው የሚለውንም ለማየትም ለማረጋገጥም የተሻለ ነው ማለት ነው። ለዛሬ እንግዲህ ላካፍላችሁ የወደድኩት ይህንን ይመስላል። Share like ማድረግ አትርሱ። ቻናላችንን subscribe በማድረግ ደውሏን በመጫን የምንሰራቸው ስራዎች እንግዲህ ወደ እናንተ እንዲደርሱ ይረዳችኋል ማለት ነው። በያላችሁበት ሰላማችሁ ይብዛ።